በ2011 የስራ ዕድል ይፈጠርላቸዋል ከተባሉት 892 ሺህ የክልሉ ወጣቶች ውስጥ 83.5 በመቶዎቹ የስራ ዕድል ተጠቃሚ እንደሆኑ የአማራ ክልል ቴክኒክና ሙያ ኢንተርፕራይዝ ልማት ኤጀንሲ ይገልጻል። ከስራ ዕድሎቹ ውስጥ በቋሚነት የተፈጠሩት 58% መሆናቸውን ኤጀንሲው ዓመታዊ አፈጻጸሙን ከባለድርሻ አካላት ጋር በገመገመበት ወቅት ገልጿል። ማኒፋክቸሪንግን ጨምሮ በሌሎች የእድገት ተኮር ዘርፎች የተፈጠሩት የስራ ዕድሎች በንግድና አገልግሎት ዘርፎች ከተፈጠሩት ጋር ሲነጻጸር አነስተኛ ነውም ተብሏል።
አብዛኛው የመንግስት ፕሮጀክቶች ስለነበሩ መንግስት ፕሮጀክቶች ላይ የሚፈጠረው ስራ እድል በባህሪው ጊዜያዊ ስለሆነ ያው አፈጻጸሙን proportion ኑን ከፍ ያደርገዋል የጊዜያዊውን። ዋናው ችግር ግን የጊዜያዊ ስራ እድሉ የመብዛቱ ብቻ ሳይሆን ቋሚ ስራ እድል ብለን የፈጠርነው ውጤታማ ነው ወይ የሚለው ነው እያነጋገረን ያለውና ከእሱ ጋር ያሉ ክፍተቶችን ነው ለመሙላት እየሰራ ነው ያለን። ከመብራት ቆጣሪና ትራንስፎርመር ጋር የተያያዙ ችግሮች ሰፊ ድርሻ ይወስዳሉ። ከብድር ስርጭትና አመላለስ ጋር የተያያዙ፣ እንደዚሁም ከሸድ አስተዳደሩ ጋርና ከሸድ አቅርቦት ጋር ያለው የመንግስት አቅም ውስንነት መሰረታዊ ጉድለቶች ነው ቀጥለዋል።
በተለይ በከተሞች ያለው የስራ ፈላጊ ሴቶች ቁጥር ከፍተኛ ቢሆንም የስራ እድል ፈጠራ ተደራሽነቱ ግን አመርቂ አይደለም ተብሏል።
በከተሞች የሴቶች ስራ አጥነት ምጣኔ ከፍተኛ ነው። በምዝገባና በስራ እድል ፈጠራው ደግሞ ዝቅተኛ ነው። ስለሆነም ይሄ በ2012 በጀት ዓመት ችግሩ ተጠንቶ ምላሽ መሰጠት አለበት ብለን በእቅድ ያካተትነው ችግር ነው።
የተደራጁ ኢንተርፕራይዞች ውጤታማ እንዲሆኑና በከተማና በገጠር ያለውን የስራ እድል ፈጠራ ተቀራራቢ ለማድረግ የሚከናወኑ ቅንጅታዊ ስራዎች ክፍተቶች አሉባቸውም ተብሏል።
የአጋር አካላት የሚባሉ ያለ የስራ እድል ፈጠራ ግብረ ኃይል አሉ፣ ተቋማቶች አሉ። እነሱ እኩል አይነት እኩል ባለመስራቱ አፈጻጸሙ የተሻለ ቢሆንም የሚቀር ነገር አለ የሚል እይታ አለኝ።
ውጤታማ የሆነ ስራ ይሰራ ከተባለ የስራ እድል ፈጠራ ግብረ ኃይሉ functional መሆን መቻል አለበት። System ኡ on መሆን መቻል አለበት። ለምሳሌ እኛ ስራ ፈላጊ ወጣቶችን ግንዛቤ ፈጥረን አደራጅተን እውቅና ሰጥተን ካስቀመጥን በኋላ ቦታ ለመጠየቅ የቦታ ባለቤት ሌላ አካል ነው፣ የብድር ባለቤት ሌላ አካል ነው፣ የመብራት ባለቤት ሌላ አካል ነው። ከክልል ጀምሮ ግብረ ኃይሉ መጠናከርና ወደ ስራ መግባት መቻል አለበት። ባለቤት መሆን አለበት።
በከተሞች የምግብ ዋስትናና የስራ ዕድል ፈጠራ በደሴ ከተማ ያለውን ተሞክሮ በቀጣዩ ዓመት በሌሎች የክልሉ ከተሞችም ለመተግበር ታቅዷል። በ2012 በሀገር አቀፍ ደረጃ ከሚፈጠሩ 3 ሚሊዮን የስራ ዕድሎች ውስጥ 716 ሺህ የአማራ ክልል ድርሻ ሲሆን እቅዱን ወደ 1.1 ሚሊዮን ለማሳደግ ውይይት እየተደረገ መሆኑን የአማራ ክልል ቴክኒክና ሙያ ኢንተርፕራይዞች ልማት ጠቁሟል።